ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ቦታ ሁላችሁንም ሰላም ብያለሁ። ሰሞኑን እንግዲህ ከ social media ትንሽ ጠፋ ብዬ ነበረ ለሳምንታት። እንግዲህ በራሴ ጉዳይ ነው የጠፋሁት። ትንሽ ደባብሮኝ ነበረ። አንዴ ደግሞ ቪዲዮ መስራት ካቆማችሁ ለመመለስ በጣም ይደብራልና አሁን ደግሞ ተመልሻለሁ ማለት ነው። ለምኑም እንግዲህ እንኳን ደህና ቆያችሁኝ ለማለት እወዳለሁ። ኢሞ፣ ዋትሳፕ፣ ቴሌግራም ላይ ስትደውሉ ስትፈልጉኝ፣ እንዲሁም ደግሞ record ያስቀመጣችሁልኝ ያልመለስኩላችሁ ልጆች በጣም ይቅርታ ማለት ነው። እንግዲህ ከውስጤ ሰላም ስለሌለ ድብርት ውስጥ ስለነበርኩኝ ለዛ አልመለስኩላችሁም እና በጣም sorry። ድጋሜ ወደ ስራችን ተመልሰናል ማለት ነው። ትዕዛዛችሁንም እያዘዛችሁ ነው አይቻለሁ። በጣም አመሰግናለሁ። ለምኑም ዛሬ በ social media ላይ፣ ዛሬ አይደለም ሰሞኑን እንግዲህ የተለያዩ ባለትዳሮች ትዳራቸውን በተመለከተ፣ አለመስማማታቸውን የተመለከተ የተለያዩ ቪዲዮ በ social media ላይ ተጋርተው አይተናል። አንድ ሴትና አንድ ደግሞ የዩኒቨርሲቲ መምህር የሆነ ስጦታው መንግስቴ የሚባል ግለሰብ social media ላይ የለቀቀው ነገር አለና ለምኑም አንዳንዴ ከ social media ተዋውቃችሁ ስትጋቡ የግዴታ social media ላይ ሁሉ ነገር ማለቅ አለበት ብዬ አላስብም። ንግግራችሁን በቤታችሁ፣ ምናልባት ደግሞ ሌላ ሴቷም ወይ ወንዱም ሌላ relationship በሚጀምሩበት ሰዓት ለዛ ሰው፣ አሁን ለሚመጣው ሰው ስጋት ይኖራቸዋል እና ሳትጣሉ ወይ ሳትጋጩ ቤት ውስጥ አትኖሩም እና የግዴታ ከሰው ስትጣሉ ጠብቃችሁ ካሜራ አብርታችሁ public ላይ የምታደርጉ social media ዎችም፣ ብሶታችሁንም ከባልም ከሚስትም ስትጋጩ social media ላይ የምትወጡ፣ social media ከመቼ ወዲህ ነው ዘመናዊ ፍርድ ቤት የሆነው? እና ቆም ብላችሁ አስቡ። ይሄ public ነው። Public የያዘው ነገር መቼም ቢሆን አይጠፋም ቪዲዮ እና ስለዛ ለነጋችሁ ደግሞ ዋጋ እንዳትከፍሉበት ወይም ደግሞ ልጃችሁ፣ ቤተሰቦቻችሁ ምናምን የከሌ ልጅ መባሉ ራሱ ይደብራል እና ስለዛ ጥንቃቄ አድርጉ ለማለት እወዳለሁ። አንዳንዱ የተለያዩ comment ኦች ሰጥታችኋል። እሱም የተሰማውን ነገር ሰጥቷል። በተለይ ደግሞ ስጦታው ከ2 ዓመት በፊት ይመስለኛል ሸገር ኢንፎ ላይ ቀርቦ ቤተሰቦቹን ሲያፈላልግ ነበረ። ያደገው በጎዳና ላይ ነው። ነገር ግን ያው ቤተሰቦቹን እስካሁን አላገኘም። ከአመት በፊት ይመስለኛል አንዲት ከአረብ ሀገር የተዋወቃትን ሴት ታሁን በኋላ ቤተሰብ መፈለግ አቁሜያለሁ፣ የራሴን ሕይወት ለመኖር እዚህ ጋር ጀምሬያለሁ የሚል ከእሷ ጋር ወጥቶ ቪዲዮ በመስራቱና ለሕዝብ አጋርቷል። ሁሉም ተቀባብለኑ ነበረ። ያው ደስ ብሎናል። ከብቻውን ሕይወት አጋር አግኝቶ ሕይወቱ መስመር የሚይዝበት ነው ሲናገር የነበረውና አሁን ላይ ግን የ social media ትዳር ለ6 ወር ብቻ ነው ፍፍ የሚለው፣ ከዛ በኋላ ይፈርሳል። የተለያየ comment ኦች አየሁኝ እና አንዳንዴ ከአንድ ወገን ብቻ መስማት የለብንም፣ ከሁለቱም ጋር መስማት አለብን ብዬ ግንዛቤ አለ። በአንድ ወገን ብቻ መፍረድ አትችሉም። ልጅቷ ላይም መፍረድ አይቻልም፣ እሱ ላይም መፍረድ አይቻልም። ምክንያቱም ከእሷ ጋር እሷ ብትጠይቅ ሌላ የምትለው ነገር ሊኖር ይችላል። እሱም እንደዛው ያልተናገረው ብዙ ነገር ሊኖር ይችላል። ለምኑም ግን ያም ሆነ ይሄም ያው social media ላይ የወጣ ነገር መቼም ቢሆን አይጠፋም ማለት ነው። Social media ላይ ከማውጣታችሁ በፊት ጥንቃቄ አድርጉ። ምንድነው social media ላይ የማስቀምጠው የምለቀው? ነገ የሚያው ትውልድ ይኖረኛል ወይ? ቤተሰቤስ በእኔ ስም መጠራት አለበት ወይ የምትሉ፣ በተለይ ይሄ ትዳርና ፍቅር ነክ ነገር ስትጣሉ ባታወጡ። ሁሉም social media ላይ የምታዩዋቸው ተፋቅረው ሲሟዘዙ ሲላላጡ የምታዩቸው ከኋላ ስንት ብጥብጥ ቡጥቡጥ ኖሮት ነው ካሜራ ላይ ወጥቶ ደህና ነገር ተቆራርጦ ተቀራርጾ የሚወጣው ማለት ነው። አይደለም በትዳር ውስጥ ፊልም የሚሰሩ ሰዎች ከኋላ ያለው ነገር ተጣልተው አለመስማማት ኖሮ ግማሹ ሲስቅ ብዙ አይነት ስሜቶች የተስተናገደበት ነገር ግን በ editor ተስተካክሎ ቆንጆ የሆነ ፊልም እናያለን እና ተከታታይም ሆነ ከ background ኡ የሆነ ነገር ይኖረዋል ማለት ነው። እና ካሜራ ላይ ታጥቦ ወይም ደግሞ ታጥቦ ተቀሽሮ ለቡና ምንድን ነው የሚባለው ለፊልም የተተወነው ትወና ጥንቅቅ ብሎ ስናየው ምንም እንከን የሌለው ሊመስለን ይችላል። ያው ከኋላ ብዙ ድካሞች አሉት ለማለት ነው። እና ትዳራችሁንም እንደዛው እዩት። ብዙ ድካም አለ። መልእክት ማስተላለፍ የምትፈልጉትን ጥሩ ነገሩን public ብታረጉ፣ መጥፎ ነገራችሁን ቁጭ ብላችሁ መወያየት። እኛ public አምተን ቦጭቀን view ሰብስበን ብር ሰርተንባችሁ ማሰላማ ነው የምንለው። ነገር ግን ሆነ ጊዜ ወይ ልትስማሙ ትችላላችሁ። ያ ቪዲዮአችሁን ሰዎች tag ሊያደርጓችሁ ይችላሉ። እንደዛ የሆናችሁበትን እንደዛ ያደረጋችሁትን መጥፎ ነው፣ በ evidence የተቀመጠ ነገር ለማለት እወዳለሁ። ለምንም ሌላው ደግሞ አንዲት እህታችን ራሴን ላጠፋ ነው በሚል social media ላይ ራሷን ቪዲዮ ሰርታ ወጥታ ነበረ። እንዲሁም የተለያየ social media ላይ ሰብሰብ ብለው በሷ ጉዳይ ሲወያዩ ነበር። እኔ ወንዶችም ሴቶችም ምን ነክቷችሁ ነው? በቃ ስትጣሉ social media ላይ፣ ስትጣሉ social media ላይ፣ ዳኛ፣ አቃቤ ሕግ፣ በቃ የቀራችሁ አልጋና ወሳኝ ኩነት የሚባሉ አሉ። ይሄ ሰዎች ሲጋቡ የሚፈራረሙበት ቦታ ማለት ነው። እሱም ብቻ ነው፣ ሁለቱ ብቻ ነው የቀረው እስካሁን ድረስ። እሱን ነገር እንድታሳዩ ስንል በትህትና እንጠይቃለን፣ እኛ የ social media ሰዎች ማለት ነው። እውነት ኧረ እንደዚህ ከመሳቂያ ከመሆን፣ ቪዲዮ ከሚሰራባችሁ በመጥፎ ነገርም ሰዎች አስተያየት ከሚሰጥባችሁ አስተውሉ ለማለት እወዳለሁ። ለምኑም እንግዲህ ከመጥፋት በኋላ ተመልሰን የሰራነው ቪዲዮ ነው። ሀሳብ አስተያየት ካላችሁ የ comment section ኑ ላይ አስቀምጡልኝ። ጥያቄም ካላችሁ እንደዛ፣ ትዕዛዛችሁን ደግሞ አትርሱ። ያዘዛችሁ ሰዎች ደግሞ መድኃኒታችሁን መቀመጫ በሆነበት ስፍራ ላይ እዛ ሄዳችሁ እንድትረከቡ አድራሻ አስቀምጫለሁ። በተለይ ደግሞ መድኃኒት አዛችሁኝ ያልተረከባችሁኝ ሰዎች አላችሁ፣ ተረከቡኝ፣ ውሰዱ መድኃኒታችሁን ነው የምለው። ሌሎች ደግሞ አዳዲስ የምታዙ ካላችሁ የትኛውም ዓለም ዳርቻ ብትሆኑ ይላክላችኋል። እዘዙ ለማለት እወዳለሁ ማለት ነው። በተለይ ደግሞ especially ኢትዮጵያ ውስጥ የሌሉ መድኃኒቶች፣ የተሻለ መድኃኒት ይሄንን ፈልጋለሁ የምትሉት፣ የተሻለ የሽቶ perfume ኦች፣ የምትፈልጓቸውን perfume ኦች ከተለያዩ website ኦች ላይ ወይም ደግሞ ሰዎች ሲጠቀሟቸው ያያችኋቸውን አሪፍ የምትይውን ሽቶ ላኪልን የምትሉ ከሆነ በቴሌግራሜ ላይ ገብታችሁ order አድርጉ። ይታዘዛል። እዘዙኝ ማለት ነው። ባላችሁበት ይደርሳል። ከእናንተ ብቻ የሚጠበቀው ምንድን ነው? ማዘዝ እና የወደዳችሁትን መምረጥ። እንዲሁም ደግሞ ታማሚዎች ደግሞ መድኃኒታችሁን በመላክ የዛ ተመሳሳይ መድኃኒት ይገዛላችኋል ማለት ነው። ሌላ ደግሞ የተለያየ ተጠቃሚዎች የሽቶም የጫማም ሌላም ሌላም accessory ዎች order የምታደርጉኝ ሰዎች ምርጫችሁና ፍላጎታችሁን በተመጣጣኝ ዋጋ እናቀርባለን። ይምጡ፣ ይሸምቱ፣ ይጎብኙ እላለሁ። ለምንም ዛሬ እዚህ ጋር የነበረኝ ቪዲዮ ያበቃል ማለት ነው። እንደተለመደው በቴሌግራም ላይ ምረጡ፣ እዛ ላይ እንገናኛለን ማለት ነው። ሰሞኑን ለማንኛውም አዲስ website አስተካክያለሁ። እዛ website ላይ በደንብ በስፋት ይለቀቃል ብዬ አስባለሁ እንደ እግዚአብሔር ፈቃድ። ለምኑም ቻው ቻው፣ bye bye። ስላዳመጣችሁኝ ስለተከታተላችሁኝ በጣም አድርጌ ነው የማመሰግናችሁ እና bye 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 ስላችሁ በእንባ በእንባ ነው። በቃ እኔ ምንም ማድረግ አልችልም። Bye።